ወደምትሄዱበት እዛ የምትሄዱበት ምን እንደሚጠብቃችሁ ይህንን ባሳያችሁ debate ኡ ቢሳካልኝ ደስ ይለኝ ነበረ። እስላማዊ ድርጅት ይላል። ራማ እስላማዊ ድርጅት። ይሄ ድርጅት ምንድነው እሱ የሚሰራው? ቀጥታ ክርስትና ላይ የሚሰሩ በየዞኑ በየክልሉ በትኗቸዋል። ድርጅት ነው ያልኳችሁ። አሁን አንደኛውን ክፈተው። እንትኗን ያት ሞንታርቦዋን አስጠጋው ትንሽ።
Before we continue, please make sure you have subscribed. Also, hit the like button now and leave your comments. It helps us improve our YouTube algorithm so that YouTube will
ኡስታዙ
ተሰርቷል እኮ፣ አለም ማስታወቂያ ሰርታ ለቃለች።
ቂርአት የሚያቀራው ሰውዬው ኡስታዙ አይደለ? ኡስታዙ ከሆነ እንደዛ ነው።
ያሳያል እና ደውልለታለሁ።
እንደዛ ይሻላል። ግን እኮ ውይይት መወያየት ይችላል። በነገራችን ላይ አዎ።
ላኢላሀ ኢለላህ። እሺ።
መወያየት ይችላል። በእርግጥ መጽሐፍ ግን እሱ በሚያመጣው አጀንዳ ትክክል ይመልሳል ወይ ነው ዋናው point ኡ። ምክንያቱም ልጁ የመሳደብና ወይም እስልምና የማጥላላት እንጂ የመረዳት ሳይሆን እዛ ጋ እያሾፉ እንደዚህ ነው እንደዚህ ነው ማለት ረገጥ አድርጎ በገዛ መጽሐፉ መያዝ የሚችል ሰው ነው ከእሱ ጋር መወያየት የሚችለው። አሊያን ዝም ማለት ነው የሚበጀው።
የውይይት ጥሪ አቅርቦልኛል። የውይይት ጥሪውን challenge ኡን ተቀብያለሁኝ። ርዕስ መርጠን መሆን አለበት በአንድ ምናምን ነገር ብሏል። ርዕሱን ራሱ እንዲመርጥ ደግሞ በእስልምና ሴቶች ወይንስ የፈለጉትን ኡስታዙ መርጠው ምርጫውትን በህዝብ ፊት ቪዲዮ ሰርተው መወያየት እንደሚፈልጉ እንደተናገሩ የውይይት ጥሪ ካቀረቡ በኋላ መቼም እንደማይቀሩ ተስፋ አደርጋለሁ።
እሺ ወገናችን እፎይ፣ ያው መልእክቱ ደርሶኛል። የኔ መልእክት እንደደረሰ መልስ ሰጥተሃል። በዚህ ልክ አሁን በሰከነና በተረጋጋ መልኩ ልክ መልሱ እንደመለስክልን አሁንም እኔም ጥያቄውን ያቀረብካቸውን አጀንዳዎች ያቀረብካቸውን ርዕሶች ሁሉንም እንወያይባቸዋለን። ርዕስ አንተ ብዙ ጊዜ እንደ ነውርና እንደ እንትን እያነሳኸው ያለው ነቢያችን አለይሂ ሰላቱ ሰላም ያለ እድሜ ጋብቻ እንዳገቡ፣ ብዙ ሴት እንዳገቡ፣ ጀነት ውስጥ እንደዚሁ ከሴቶች ጋር በቃ ኢስላም የሴሰኝነት ያለበት የወሲብ ችግር ያለበት ምናምን ነገር አይነት አድርገህ ስለምታወራ ብዙ ጊዜ ሴቶች በማን ተከብረዋሉ? በእስልምና በቁርአን ወይስ በመጽሐፍ ቅዱስ፣ በእስልምና ወይስ በክርስትና፣ በማንስ ተዋርደዋሉ ሴቶች ወይም ማን ነው ያረከሳቸው? እሱን በማስረጃ እንነጋገርበታለን። ምንም ችግር የለውም። ኢንሻአላህ ካንተ እላለሁኝ። በእኔ በኩል ሙስተዒዲን ዝግጁ ነኝ። አብሽሩ ኢንሻአላህ።
መልካም። ኡስታዙ ታላቅ ኡስታዝ ናቸው። የውይይት ጥሪ ተቀብለውኛል። ራሳቸው ነው ርዕሱን የመረጡት። የሴትን ልጅ ያከበረው እስልምና ወይንስ ክርስትና፣ ሴትን ልጅ ያረከሰው መጽሐፍ ቅዱስ ወይንስ ቁርአን በሚል ላይ እንድንወያይ ጥሪውን ተቀብለዋል። ውይይታችን የሚመጣው ሳምንት ህዳር 28 ወይም 29
እንደ ነውርና እንደ እንትን እያነሳኸው ያለው ሴቶች በማን ተከብረዋሉ? በእስልምና በቁርአን ወይስ በመጽሐፍ ቅዱስ፣ በእስልምና ወይስ በክርስትና፣ በማንስ ተዋርደዋሉ ሴቶች ወይም ማን ነው ያረከሳቸው? እሱን በማስረጃ እንነጋገርበታለን። ምንም ችግር የለውም። ሰከነ መንፈስ ጣልቃ ሳንገባባ አንተም ደቂቃህን እኔም ደቂቃዬን እየተጠቀምኩኝ ከሆነ ኢንሻአላህ ይህንን ፕሮግራም ሙስሊም ወንድሞቼ ክርስቲያን ወገኖቼም አድርሱለት፣ ለእፎይ አድርሱለትና ኢንሻአላህ በሰከነ በተረጋጋ መልኩ ያው live ላይ ውይይት እናደርጋለን። እኔ ዝግጁ ነኝ። ፍርዱን ለተመልካቾች ለእናንተው እተውና ቀኑ ላይ ኢንሻአላህ እንትን እላለሁኝ። በእኔ በኩል ሙስተዒዲን ዝግጁ ነኝ። አብሽሩ ኢንሻአላህ።
መልካም። ኡስታዙ ታላቁ በትህትና በፍቅር ሌሎችም በሚማሩበት እንዲማሩ አድርገን የምንወያይ ይሆናል ማለት ነው። በተለይም ሴቶች የቪዲዮ በደንብ share በማድረግ የትኛው ሃይማኖት እንዳከበራችሁ የትኛው ሃይማኖት ደግሞ ገሃነም ትገባላችሁ ብሎ ቃል እንደገባላችሁ የምታዩት ይሆናል ማለት ነው። ውይይታችን በ quote ይሆናል። እጅግ ትህትና በተሞላበትና ኃይለ ቃል በሌለበት ሁኔታ በስርዓት የምናደርግ ይሆናል ማለት ነው እና ሁላችሁም ይህ ቪዲዮ share በማድረግ ለኡስታዙ አደርሱላቸው። ያሉት ስለሚፈሩ እንደዚህ ጥሩ ኡስታዞች ሲመጡና እውቀቱ ያላቸው በትህትና እንቀበላቸዋለን። እነሱም ደግሞ ያቀረቡልንን ስንቀበላቸው አይቀሩም ብለን እናምናለን። ከቀሩ ደግሞ ቲክቶክ ላይ ያሉት ውር ውር የሚሉ ምንም አያውቁ፣ master እንዳላቸው ሰምቻለሁ። ኡስታዙ ምንም የሌላቸው እነሱም ቃል ሰምተው ይቀራሉ ብዬ አላምንም። ከቀሩም ደግሞ እናንተ ሴቶች ውዶቼ የትኛው ሃይማኖት እንዳከበራችሁና የትኛው ሃይማኖት እንዳዋረዳችሁ የምታውቁት ይሆናል። ሽንፈት የሚታወቅ በዚሁ ይሆናል ማለት ነው። ሁላችሁንም ወዳችኋለሁ። ኡስታዙንም በውስጥ ያናግሩኝ፣ text አድርጌልዎታለሁ።
ሙናቀሻ ለማድረግ ዝግጁ መሆኔን አስመልክቶ ነው ዛሬም ቪዲዮ የሰራሁት፣ የእሱን ቪዲዮ አስመልክቶ ማለት ነው። እና ብዙ ሙስሊም የሆኑ ወንድሞች እህቶቼ ደግሞ መልእክት ልከውልኛል በውስጥ በኩል። አሁንም እዚህ ጋር ኡስታዙና ክብረ ቢስ ሰውዬ ነው፣ አይመጥንህም እሱ።
ታጨች። ከዛ በ9 ዓመቷ ነብዩ አገቧት። ከዛ ይሄ ነገር እንደዚህ እንደዚህ ነው ማስረጃ ያስረዱታል። ታስረዱትና በቃ ትክክል ምንድነው ትክክል አይደለም ትሉታላችሁ። አዎ በቃ ትክክል አይደለም።
እዚህ የቲክቶክ ንጽጽር መንደሩ ላይ ብዙም ገብተው ላይሳተፉ ይችላሉና እኛ ስላለንበት አንድ እንደውም step የተጠጋው ምንድነው፣ ልጁ ስሙ ከእርሶ ስም ጋር መነሳቱ ራሱ እንደ አሸናፊነት እንደ ሽልማት ነው ለሱ ኡስታዝ። ከአንድ እስከ እስልምና ኡስታዝ ጋር ልወያይ ነው ብሎ ስሙን ማጣበቁ ራሱ ሽልማት እንዳገኘ ነው ኡስታዝ። ሁሉም ሰው ደረጃ አለው ኡስታዝ። ሁሉም ሰው class አለው፣ ደረጃ አለው።
ወላሂ ውይይት ባይካሄድ ብዬ አስባለሁ። አልሐምዱሊላህ ብዙ ሰዓት ወሰድኩ መሰለኝ። ሌሎቹም ሀሳብ ይስጡ።
እሱን ርዕስ አድርጎ ስሙን እየጠሩ እኛ እዚህ ተቀምጠን እርሶ እዚህ መስጊድ ውስጥ እሱ እንደው ተቀምጦ ርዕስ አድርጎ ማውራት የመሸነፍ ምልክት ነው። እንደውም ኡስታዝ በጣም
እስልምና ከሰይጣን ስልጠና የወሰደ ቤተ እምነት ስለሆነ ከሰይጣን አንደኛ ደረጃ ወደፊት ቀድሞ በቀፋፊነቱ ማማ ላይ ወጥቶ ይገኛል። ይህን ያልንበትን ምክንያት ከጠየቃችሁን አሁን የምንሰጣችሁን ማስረጃ ሂዳችሁ ፈትሻችሁ በማንበብ አረጋግጡ።
ፈትዋ በእስልምና የሚፈቀድና የማይፈቀደው ገጽ 96 ላይ እንዲህ ይላል። አንዳንድ የሱኒ ሊቃውንቶች እንዲህ ብለው ይናገራሉ። አንድ ሰው ከበግ ጋር በወሲብ ተገናኝቶ አስረግዟት እና ያች በግ ሰው ከወለደች ልጃቸው ሲያድግ ለአካባቢው የኢድ ጸሎት መሪ ይሁን እና ከጸሎቱ በኋላ ሰዎች እንደ ኢድ መስዋዕት አድርገው ያቀርቡታል። ይህ ማድረግ ለሰዎች ትክክል ነው። የዚህም ምክንያት ይህ ሰው እንደ እናቱ በግ ስለሆነ ነው። እናም እንዲሁ እናቱም ለኢድ መስዋዕት ለማቅረብ ትክክል ስለሆነ ነው። ስለዚህ እንዲሁ ልጇን መስዋዕት ማድረግ ልክ ነው ይላሉ።
ማሳሰቢያ፣ ይህን ቪዲዮ የምትመለከቱ በጎች ሁሉ ቆብ ካደረገና ጨርቅ ከተሸፋፈነ ሰዎች ሁሉ አምልጡ። ብትለጠጡ ተጠያቂ አይደለንም። ሙስሊሞች በሉ ወደ በጎች ዝመቱ።
ቃልን አለማክበር፣ ቃልን መጣስ። ሐዲሱንም እኮ ያው ስለ ቃልም የተነገረውም የሀፍሳን ጉዳይ አንስቶ መወያየት ይቻላል። እንግዲህ አላህ ሰበረላቸው ቃሉን ወይስ የትኛው አያት ነው አምጥቶ የሰበረው ቃሉን? እና ሐዲሶቹ ላይ ስንት የተዝረከረከ ነገር አለ ከቃል አንጻር። ይህንን መጠበቅ የማይችሉ፣ ራሱ የተናገረውን እንኳን ማገናዘብ የማይችሉ፣ በእኛ ደረጃ ስትመጡ ሰውን አንንቅም። ተመልከቱ ሙስሊሞች፣ እፎይ እወያያለሁ ሲል አክብሮ ነው ያለው። Even ቦታ እንዳለው ታውቃለሁ፣ በስነ ስርዓት እንወያያለን ነው ሁሉ። እንደዚህ አይነት concept ነው እኔ የተረዳሁት። በመጅሊሲን whichever ስላላቸው በስርዓት እንወያያለን የሚል የክብር መልስ ነው ሁሉ የሰጣቸው ነበር። አሁንም ቢመጡ እርግጠኛ ነኝ ሳይንቅ ሳይንቅ ይወያያቸዋል። እና እንደዚህ አይነት እንትኖች አትስሩ። ለሙሚኖቻችሁ የምታስተላልፉት መልእክት የእናንተ አስተምሮ ሙሉ ለሙሉ ባዶ እንደሆነ ነው። ይህን እወቁ። እና የመጨረሻ አንድ ቃል ማነሳት ምንድነች? በጣም ያስገረመኝ ነገር በቃ ሰበቦችን አስባብ ያው የተለመደ ነው በእነሱ፣ አስባቦቹን ላኩልኝና አንድ ላይ አረጌ እለጥፋለሁ አልወያይም እላለሁ። አስባቦቹን በውስጥ በኩል ላኩልኝ ሲል ነበር የሰውዬ። በጣም ሲያስቀኝ ነበር ለራሴ። እና ምክንያት ከሰዎች ሰብስቦ ነው፣ የራሱ አቋም የለውም። ትልቅ ሰው ነው የሚሉት። ይሄን የሚያህል ሰው እንዴት ነው አስባብ ሰብስቦ ከሰዎች ምክንያት ሰብስቦ ምክንያት introduce የሚያደርገውና የሚያስተዋውቀውና እነዚህን ለማንሳት ነው። ቀጥሉ እፎይ።
በጣም እናመሰግኖታለን። ያ እሱ part እኔ ራሱ ተመችቶኛል። By the way የሁሉም record ተደርገዋል። የእያንዳንዳቸው ይወጡላቸዋል ቀስቀስ ብለው። ሰውየው እንዳይወያይ አንደኛው ቤት ለምሳሌ ከፍተው ተሰብስበው ምን አሉ? ንጽጽር ክህሎት የለውም። የንጽጽር ክህሎት ሳይኖረው እንዴት ነው እሱ ከእፎይ ጋር የሚወያየው አሉ። እዛ ማስተማር ነው እንጂ ንጽጽር debate የቲክቶኩን debate አለም ሰውዬ መጥቶ እንዴት ነው debate አደርጋለሁ ብሎ ሊያዋርደን ነው እንዲህ አሉ። Record ተደርጓል። ከዛ ወዲያ አንደኛው ምን አለ? አይ ተዉ ተዉ፣ ትልቅ ቦታ አለው፣ ንጽጽርም ተምሯል፣ ውጪም ተምሯል፣ ብዙ በትምህርት የገፋ ነው አለ አንደኛው። Okay ተምሯል፣ ያ ቀን ንጽጽር፣ አረ ንጽጽር ያደርጋል፣ ጎበዝ ነው፣ even master አለው አለ። Comparative theology ላይ master ስላለው ንጽጽርን በደንብ ይችላል አለው። እርግጠኛ ናችሁ እንደዚህ ተምሯል በደንብ አሉ። እንደዛ ከሆነ maybe እንደዛ የሚችል ከሆነ እሺ አሉ። በፊት እንዳይወያይ ያሉ የነበሩ ማለት ነው። ከዛ አንደኛው መጣና ግን እኔ ጠራጥረዋለሁኝ አለ። ቢቀር ይሻላል አሉ። ከዛ መጡና እዚህ ደግሞ እዛ ወሰኑ። አሁን ምን ይቅር አዋጣውም፣ ይገረፋል፣ ያስበላናል። ከዛ ወዲያ ምን አሉ? በፍጹም አትወያያትም፣ ሞተን እንገኛለን እንጂ። ከዛ ሰውየው ግራ ገባው። የመወያየት ፍላጎት አለው ሰውየው። ሁሉም record ተደርገዋል። Actually በየቤቱ record ተደርገዋል በጥሩ ሁኔታ እና ውሸታቸውን በደንብ እናሳያቸዋለን። ምን ያህል እስልምና ያለ ውሸት መቆም እንደማይችል ከዚህ በፊት ብያቸዋለሁ። እስልምና ያለ ውሸትና ያለ ሴፍ ቆሞ መሄድ አይችልም። ሴፍና ውሸት ነው እስልምናን ያቆመው። ከሁለቱ ውጭ እስልምና መቆም አይችል ነው። ስለዚህ ከዛ በኋላ ምን አይነት እንትን ሰሩ? በፍጹም አትወያይም ካሉ በኋላ የራሳቸውን ሀሳብ አቀረቡ። ሰውየው አሁንም ግግም አለና ምን አለ? አይ በትህትና ከተወያየን ያቀረበልኝ እንትን ላይ normal ነው እወያያለሁኝ አለ። በፍጹም አትወያይም አትወያይም በቃ አሉት። ከዛ ምክንያት ሲጠይቃቸው አይ አንተ ከሱ በላይ ከመምህሮቹ ነው እንጂ መወያየት ያለብህ፣ እፎይ ምንም ስለማያውቅ እምነትም ስለሌለው ክርስቲያንም ስላልሆነ ከእሱ ጋር አትወያይም አንተ። ክርስቲያኖች ራሱ እኮ አይፈልጉትም። እሱ እኮ ክርስቲያን አይደለም atheist ነው። ስለዚህ ከእሱ ጋር አይደለም መወያየት ያለብህ። ባይሆን look look ከእኔ መምህራን ጋር ተወያይ ይሉታል። እኔን ደግሞ atheist ነህ ክርስቲያን አይደለም ይላሉ። ነገር ግንስ ከእኔ መምህር ጋር ደግሞ እንዲወያይ ይላሉ። የእኔ መምህራኖች atheist፣ I mean እኔ atheist ከሆንኩ እኮ የእኔ መምህራኖችም which is atheist ነው የሚሆኑት። ምን ያህል እንደሚጋጩ ከራሳቸው ጋር ማለት ነው። ከራሳቸው ጋር እንዲላተማሉ። መልሰው ደግሞ እኛ ጥሪ አቅርበንለት ያልተቀበላለ ደግሞ ይላሉ። ይሄ እርስ በርሳቸው ልትም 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 የሚሉት ይህንን ጥሪ አቅርቤለታለሁ ኡስታዛቸው አስቀድሞ እዚህ ንጽጽር ላይ እሰራለሁ የሚለው ሴቶች ስር ማይጠፋው ማለት ነው። የዛሬ 7 ወር ምናምን አካባቢ ይሆናል የተደበቀበት ርዕስ ነበር ይሄ ርዕስ ማለት ነው። Anyways ግን የእስልምና ፕሮፓጋንዳ በጣም fun የሚያደርግ ነው። በተለይ ምንም ለማያውቁት ደግሞ ይሰራል። የዋህ ለሆኑ ምንም ለማያውቁ ለሴቶች ማጭበርበሪያነት ወንዶቹ ሴቶችን ይጠቀሙባቸዋል። በእንደዚህ አይነት አብዛኞቻችሁ ሴቶች የኛዎቹ እውነት ለመናገር በግልጽም ለመናገር ትኩረት የላችሁም ሃይማኖታችሁ ላይ። ኃይለ ቃል ላለመጠቀም እጥራለሁኝ በተቻለኝ መጠን ብናገርና ኃይለ ቃል ተናግሬ ቢወጣልኝ በሴቶች ላይ ልክስክስ ለሆናችሁ ሴቶች ደስ ይለኝ ነበረ። ግን ጌታ ይርዳችሁ እንደናንተ አይነት ሴቶች። በዛው መጠን ደግሞ ክብር ያላችሁ ሴቶች ስላላችሁ ወደምትሄዱበት እዛ የምትሄዱበት ምን እንደሚጠብቃችሁ ይህንን ባሳያችሁ debate ኡ ቢሳካልኝ ደስ ይለኝ ነበረ እና ለወንድ ብላችሁ ወደ ማይሆን ገደል ምገቡ at least በቀን አምስት ሴቶች ይመጣሉ እኔ ጋ። Almost አሁን ዛሬ ወስኛለሁኝ የትኛዋም ሴት ብመጣ ላልቀበል ማለት ነው። በእንደዚህ አይነት ሁኔታ ላይ ወደሽ ከተደፋሽ የሚለው ተረት ይሰራባችኋል ማለት ነው። እና which is በጣም በቃ ጌታ ይርዳችሁ ብቻ። ለማንኛውም ከአሁን በኋላ one to one እንትኖች at least ከማንም ጋር ላለመቀበል ለራሴ ቃል ገብቻለሁ። በተቻላችሁ መጠን maybe account ኤ መቀየሪያ አይቀርም፣ ስልክ ምናምን ቀይራለሁኝ። ግን እስከዛው ድረስ ግን ስልክ ያላችሁ ልጆች ከአሁን በኋላ በእንደዚህ አይነት ለእንደዚህ ላሉ ሰዎች እንዳትሰጡ፣ ስልኬንም አድራሻዬንም እንዳትሰጡ እና ማለት account ምናምን ነገር በቲክቶክም በቴሌግራምም፣ I mean በቴሌግራምም በኢንስታግራም በኢሞ ምናምን ነገር እንዲያገኙኝ አልፈልግም። በአሁኑ ሰዓት ላይ እንደዛ አይነት አቋም አለኝ። ተማሩ፣ እወቁ። ከዛ ውጭ ግን የራሳችሁ ምርጫ ነው። ነፃ ምርጫችሁን ተጠቀሙበት። እስልምና ለሴቶች ምን አይነት እንዳለው ግቡና እዩት። መማር ካልፈለጋችሁ ማለት ነው። Anyways ክርስቲያን አዘጋጅተሃል?
እፎይ።
አዘጋጅተሃል? እንዴት ነህ?
አዎ፣ ሰላም ነው፣ እግዚአብሔር ይመስገን።
መልካም። አንዴ ትከፍትልናለህ? ወይኔ እሰማለሁ።
ይሰማል፣ ይሰማል።
Account ኤ ምን እንደሆነ አላውቅም፣ ጨለመ። Reload እያደረገ ነው።
ትታያለህ፣ ትሰማለህ። እፎዬ።
Okay።
Copy link አድርጉለት እስኪ ከውስጥ ገብታችሁ copy link አድርጉለት።
እሺ፣ አሁን መለሰኝ መለሰኝ።
አይ እኛ ጋር ትታያለህ እፎይ።
ተመልሰሃል።
እሺ፣ ዛሬ የምናሳያችሁ ምንድን ነው? እሱ የ50 ዓመት እቅድ ይዘዋል እነሱ፣ የየዓመቱ እቅድ ይዘዋል። ክርስትና ላይ እንዴት ክርስትና attack ማድረግ፣ በሸሪያ መቼ መተዳደር እንዳለባት እቅድ አውጥተዋል። ህዝቤ ተኝቷል። ቤተክርስቲያን ተኝታለች። እያንዳንዱ ተኝቷል። እና anyways ብቻ ብዙ ማለት ብላችሁ ደስ ይለኛል። ያው ወደ አልተፈለገ direction ወስደው ማየውን ነገር ነጥብ ሊያስጥሉ ስለሚችሉ እቅዳቸውን። Anyways ግን ምንድነው እሱ ብዙም ማለት ባልፈልግም ለአዲስ አበባ ብቻ 10፣ I mean 1000 ሰው አሁን እያሰለጠኑ ነው። በየጎዳና ላይ ወጥቶ የሚሰብክ፣ በጎዳና ላይ ወጥቶ በየፈርማታው ላይ ወጥቶ የሚሰብክ 1000 ሰው እያሰለጠኑ ነው። ለአዲስ አበባ ብቻ ማለት ነው። ለአዲስ አበባ ብቻ 1000 ሰው ዘወል እንደ ክልል እንደ ዞን ደግሞ በትነዋል የተወሰነ ሰው። አሁን እኛ ጋር አንድ የለም፣ አንድ የለም። በየመኪና መቆሚያ ላይ በየፌርማታ ላይ የሚሰብክ አዲስ አበባ ላይ ብቻ 1000 ሰው አሁን መድበዋል። እየተማሩ ነው። ለአዲስ አበባ ብቻ ተብሎ ማለት ነው። ኢትዮጵያ ውስጥ የተወሰኑ ዞኖች ላይ በሸሪዓ እንዲተዳደሩ ተወስኗል። ክርስቲያኖች በጣም እየተጨቆኑ ነው። መረጃዎች አሉ። እና አንዳንድ ነገሮች ደግሞ አሁንም በህግ ጉዳይ እንትን እየተባሉ ያሉ ነገሮች አሉ። This much ወደ እንትን ሊወስዱ ስለሚችሉ እንትን እንትን ይገባቸዋል። እዛ ውስጥ መግባት አልፈልግም፣ መነካካት ስለማልፈልግ አሁን ባለሁበት ሁኔታ። ግን መጪው ነገር በጣም ከባድ ነው ለክርስቲያኖች። ነገሮች በጣም እንትን እየተደረጉ ነው። ህዝቡ ተኝቷል፣ ምዕመኑ ተኝቷል፣ አገልጋዩ ተኝተዋል፣ ቤተክርስቲያን ተኝታለች። ይህን እንድታውቁት ነው። አሁን ክርስቲያን በቀላሉ ያሳያችኋል። በየክልሉ የመደቧቸውን ሰዎችና በድርጅት፣ እኛ በግለሰብ ነው መተን እየወጣን ያለ ነው። በግለሰብ ደረጃ እንዲሁ ብዙ አውቀን አይደለም፣ ትንሽ ምናውቃትን እያካፈልናችሁ ነው። እነሱ በድርጅት በተቋም ደረጃ ክርስትና ላይ የሚሰሩ አሉ። ኦሮሚያ ክልል ላይ ደግሞ specially ከደረሰኝ የደረሰኝ ብቻ መረጃ ስለማወራ በቅርብ ጊዜ ውስጥ ኢየሱስ ክርስቶስ አምላክ ነው ሚል እንዳይኖር፣ ኢየሱስ ጌታ ነው ሚል እንዳይኖር፣ ጳውሎስ ሐዋርያ ነው ሚል እንዳይኖር ብለው በመግለጫ ደረጃ አውጥተዋል። ይሄ ሁለት ምናምን ሶስት ተደብቀው አይደለም፣ ተሰብስበው the whole አጨብጭበው ያጸደቁት ነው። ድምፃቸው እየተሰማ እየጮሁ የተናገሩት ልክ እንደ እምነት just ምንድን ነው ይሄ የእምነት መግለጫ አለ፣ እንደዛ ነገር ሲነበብ እያጨበጨብክ ተስማምተናል እንደሚሉት የተስማሙት ነው። እና ብዙ ነገሮች አሉ። ብዙዎችን ብላቸው ደስ ይለኝ ነበረ። ምን እንዳንል ምን እንድን ብቻ የሆነ ነገር አለ ነው ብቻ እንደዛ እንደዛ ነገር ክርስቲያን የተወሰነ ነገር ያሳያችሁና እዛ ላይ የእነሱን አካሄድ ላሳያችሁ።
ክርስቲያን ቀጥል። No፣ እሺ፣ ይህንኛው ራሳቸው ገብተው ማየት ይችላሉ። ግባ፣ እሱ ቻና እንትኑን አሳያቸው፣ link ኡን እንትኑን አሳያቸው።
Okay።
ግባ ወደ
ይሄ እሺ።
Mute አድርገውና አንተ ግባ ወደ መሃል። እዩ፣ ይሄ አስጠጋልን ወደዚህ ትንሽ ወደ ካሜራው አስጠጋው። ስሙን ራማ እስላማዊ ድርጅት ይላል። ራማ እስላማዊ ድርጅት። ይሄ ድርጅት ምንድነው እሱ የሚሰራው? ቀጥታ ክርስትና ላይ የሚሰሩ በየዞኑ በየክልሉ በትኗቸዋል። ድርጅት ነው ያልኳችሁ። አሁን አንደኛውን ክፈተው፣ ከዛ አሳያቸው። የመጀመሪያውን ክፈተው፣ እዩት። ይሄንን ልጅ ካሜራው መሀል አድርገው ክፈተዋ።
እንደምታውቁት ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ሁሉም ነቢያት ከመጀመሪያ እስከ መጨረሻ እስከ አልመሲህ ያሉ ነቢያት የመጨረሻ ነቢይ
አንድ በሉ። አንድ በሉ። ያውን አደባባይ ላይ ወጥቶ ምንድነው እሱ ነቢያቶች ሁሉ እንደዚህ ናቸው፣ ኢሳ ኢየሱስም እንደዚህ ነው እያለ የሚሰብክ ነው። አንድ move አድርገው ወደ ላይ አንድ በሉ ቁጠሩ። ሂድ ያዘው
ጻድቃንም እንደዛ ናቸው።
ያዘው። ይሄንኛው ደግሞ ሌላ ነው። ያኛው ሌላ ነው፣ ይሄኛው ሌላ ነው። ሞንታርቦዋንም ይዋት የተገዛላቸው ከአንድ ድርጅት ነው፣ የበተናቸውም አንድ ድርጅት ነው። በድርጅት ደረጃ ነው እነሱ የተበተኑብን። ክፈተው።
ክብር አላቸው። አምላክን እያመለኩ አሳይተዋል። ግን አምልኮ የሚገባው ለአንድ ፈጣሪያችን ለማይበላው ለማይጠጣው ሞትን ያሸነፈ እኮ አይደለም፣ ሞት የማይነካው ነው። ሌሎችም በሞት
ያው ምንን ለመንካት ነው? ቁርአን ላይ ያለች ነች። ኢየሱስ ይበላል፣ ይጠጣል፣ ሽንት ቤት ይገባል፣ ይሞታል። እነዚህ ይሄ አምላክ አይደለም ብሎ የሚያነሳውን ለማንሳት ነው። እችን አሁን እንደዛ እያለ ያለው ይሄ ሌላ ነው። አሁን move አድርገው ወደታች የፈጠነ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ይሄ አቡሃይደር ነው፣ ታውቁታላችሁ። ያዘው። አቡሃይደር ታውቁታላችሁ። ጥርሱን የነቀለው ክርስትናን በመተቸት ነው። ዝቅ አድርገው ውረድ።
ሁሉም ግልጽ የሆነው the first of all the commandments Abboommii jalqabaa
ያዘው። ይሄም ሌላ ነው። ቅድም ያሳየኋችሁ ሶስቱ ሌላ ናቸው። ይሄ አራተኛ ሌላ ነው። እንትኗን ያት፣ ሞንታርቦዋን ያት። ከአንድ ድርጅት የወጣች ነች። ታፔላዋን ያት ላዋ ላይ move አድርጋውንም እንትን በለው ውረድ።
የአሁኑ ሰውዬ ቄስ ነኝ ነው የሚለው።
ያዘው እ?
የአሁኑ ከላይ ያለው ሰውዬ ቄስ ነበርኩ እያለ ነው። ሁላ title ኡን ካያችሁት ያለፈው።
ጳጳስም ይሁን እኔ አይመለከተኝም። ቄስ ነኝ ብሎ ማጭበርበር መብቱ ነው። ቄስ ነኝ፣ ስለዚህ አሁን ሙስሊም ሆኛለሁ፣ ሙስሊም ሁኑ እያለ ነው እየሰበከ ያለው። ድሮ ቄስ ነበርኩኝ፣ አሁን ሙስሊም ነኝ፣ ኡስታዝ ነኝ፣ ኑ እስልምናን ተቀበሉ እያለ ነው አደባባይ ላይ ወጥቶ። መብቱ ነው፣ ማድረግ መብታቸው ነው። እሺ የእኛ ምን ላይ ነው ያላችሁት ነው። ይሄኛው ደግሞ ሌላ ነው። አሁን አምስተኛ ወይ ስድስተኛ አካባቢ እንትኗን ያት ሞንታርቦዋን አስጠጋው ትንሽ። አንድ ድርጅት የሰጣቸው ናቸው። አሁንም move አድርገው። እሺ ክፈተው። ያዘው ያዘው። ሞንታርቦዋን ይዋት። አሁንም ይሄም ሌላ ነው። መንገድ ላይ ነው እየሰራ ያለው። ሂድ ቀጥል። ይሄም ሌላ ነው። ይሄም ሌላ ነው። መኪና ፌርማታ ቦታ ነው እየሰራ ያለው። ቁጠሩ ብቻ። ቀጥል።
የሰው ልጅ ሲፈጠር
ይህን ቅድም አይተነዋል ይመስለኛል። ሞንታርቦዋን ግን ይዋት። ቀጥል።
እስላም ነው። ስለዚህ እናንተም ወደ ገሃነም እንዳትሄዱ
Move አድርገው አንተም በለው
ሌላ እንድናመልክ
አስቀጥል። እዩ፣ ይህም ሌላ ነው። ሞንታርቦዋን ይዋት፣ ታፔላዋን ይዋት። ቀጥል። አሁንም
رضيت لكم الإسلام دينا ከእምነት በኩልም
አፍጥና። Okay፣ ይህም ሌላ ነው። ይሄ ደግሞ በኦሮምኛ ነው። ይህም ህዝብ ባለበት በተሰበሰበበት እየሰራ ነው። የእኛ እንዳለ የለም። ቀጥል።
ኢየሱስ እኛ ሙስሊሞች እንወደዋለን። ሁላችሁ ማወቅ ያለባችሁ ኢየሱስ እኛ ሙስሊሞች እንወደዋለን።
ያዘው።
ሁላችሁ ማወቅ ያለባችሁ አንድ ነገር አለ። ምንድነው እሱ? ሙስሊሞች ኢየሱስን እንወደዋለን። እኛ ኢየሱስን እንወደዋለን፣ እናከብረዋለን፣ ነቢይም እንደሆነ እናምናለን። በዚህ ብቻ አናቆምም። እሱ የተወለደው ድንግል ማርያም ከሆነችው ማርያም ነው የተወለደው። በተአምር ነው የተወለደው። እንዴት ነው የተወለደው? ያለ አባት ነው የተወለደው። ያለ አባት ነው የተወለደው። ከዛ ደግሞ ኢየሱስ ከተወለደ በኋላ በዛ አልቆምም። ኢየሱስ ማን ማለት ጀመረ? إني عبد الله آتاني الكتاب وجعل
Reflection ስጥበት ትንሽ እዚህ ላይ voice።
ቀጥል ቀጥል፣ ጨርሰው ቆይ።
نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا አለ። ገና በእናቱ ድንግል ማርያም ጀርባ ላይ ሆኖ ኢየሱስ ተአምር አሳየ። ምንድን ነው ያሳየው ተአምር? በትንሽነቱ ማውራት ጀመረ። እንዴት ነው ይህንን አንቀልባ ላይ የታዘለ ልጅ የምናናግረው ብለው አሉ። እሱ ምን አለ? إني عبد الله አለ፣ እኔ የፈጣሪ ባሪያ ነኝ። آتاني الكتاب አለ፣ መጽሐፍ ሰጥቶኛል አለ። ኢንጂል ወይም ደግሞ ወንጌል የሚባለው መጽሐፍ ተሰጥቶኛል አለ። ከዛስ وجعلني مباركا أينما كنت አለ። እኔ እሱ በሁሉም ቦታ ላይ በረካ አርግቶኛል አለ። ይሄ እኛ ሙስሊሞች የምናምንበት ኪታብ ላይ ኢየሱስ እኛ
ቀጥል ቀጥል፣ ሂድ ቀጥል። ምንም reflection አያስፈልግም። ቀጥል ሂድ።
لقد جئتم شيئا إدا። በእርግጥ በጣም ከባድን ቃል ተናገራችሁ።
ቀጥለው።
ምክንያቱም
ይሄ ደግሞ ወላይታ ነው። ይቀጥል። ይሄም ሌላ ነው። ሁሉም ሌላ ናቸው።
Maganu subhaanahu wa ta'ala jagun kuskullonne malkiin ayete ballaanu gabbaanonne ayete kajeenu gabbaanonne ayeti ayeneet qoraphu gabbaanonne gin
Muslime asay taman geliyoogaa inttena lo'enna.
Hegaanne hegaa malatiyaabaa geliya odiyo wolayttatto qaalan haasayana guuttaa doommana koyaas.
የህይወት እርከኖችን የህይወትን መንገድ ዋስትናን እንድናገኝ አምላክ በየጊዜው ነቢያቶችን ልኳል። እነዚህ ነቢያቶች ዋና ተልዕኳቸው
Anyways እሺ፣ almost ይብቃል። በቀላሉ ይሄን ያህል ካያችሁ እኔ ቪዲዮ ውስጥ ግባና እንትን በለው፣ ቅድም የለቀኩትን 5000 follower ያለው እፎይ በልና እዛ ላይ እሱ ላይ ያውጣልኝ። ምንድን ነው ልላችሁ የፈለግኩት፣ አሁን ገና አሳይተን አላለቀም። By the way እነኚህ ታይተው አላለቁም። እጅግ ብዙ ነው። ሄዳችሁ አጨርሱትም። እጅግ የተለያዩ ሰዎች እጅግ ብዙ ናቸው። በየፌርማታ ላይ እየሰሩ ያሉ ማለት ነው። አንድ ከኛ እስልምና ላይ የሚሰራ የለም። እንደዚህ አደባባይ ወጥቶ አንድ ማለት ነው። ምናል የተኛች የሞተች ምንትን ውስጥ ነው ያለ ነው። አስተሳሰብ ውስጥ ነው ያለ ነው። ምን አይነት ነው አስተሳሰባችን? ተኝተናል፣ ሞተናል ማለት ነው። እነሱ በእንደዚህ አይነት ሁኔታ ሲሰሩ እኛ ለሽ ብለናል።
ይስሩ። ለእኔ matter አያደርገኝም። By the way የሚያነሷቸው ነገሮች ምን እነዚህ ንጽጽር ላይ ከምናነሳው ሩብ አይሆንም። ነገር ግን ምንም አያውቁ ብዙ እናቶቻችን፣ እህቶቻችን፣ አባቶቻችን፣ ወንድሞቻችን ይሰናከሉበታል። ለዚህ እኔ፣ አንተ፣ አንቺ ተጠያቂ ነን። ይህንን ልንሰራ ፈቃደኛ ባለመሆናችን እንደ ተቋም ደግሞ ቤተክርስቲያን በጣም ትጠየቅበታለች። ይህንን የሚመሩ አካላት በጉቦ ይጣላሉ። ሽጉጥ የለም ባሉ ይጣላሉ። ሙሉ የተለያዩ ሰዎች ተመሳሳይ ሞንታርቦ ዘው ነው ይከፈለዋል የሚወጣው ሞንታርቦ ከድርጅት እንደወጣ እዛው ላይ ታፔላ አለው። እያንዳንዱ ሞንታርቦ ላይ እያንዳንዳቸው ሞተር ተመድቦላቸው እያንዳንዳቸው ደግሞ አብሯቸው የሚሰራ ሰው ሶስት ምናምን ተመድቦላቸው የሚንቀሳቀሱት። የእኛዋ ቤተክርስቲያን ግን እስልምና መኖሩንም አታውቅም። Still እውነት ለመናገር እስልምና እንዳለ ራሱ የምታውቅ አይመስለኝም። እንደ ተቋም ደረጃ ልንወቅሳት ይገባል፣ መሪዎቻችንን ማለት ነው። አለበለዚያ ማንወቅሳቸው ከሆነ የግብፅ ዕዳ I mean የግብፅ ዕጣ እኛ ላይ መድረሱ ማይቀር ነው። ነጋ ጠባ የኛዋ ቤተክርስቲያን መሪዎቻችን I think ተከታዮች እንትኖቹ የሚያሳስባቸው ማርያም ታማልዳለች አታማልድም የሚለው ነው። ማርያም እናቴ መባል አለባት የለባትም የሚለው ነው የሚያሳስባቸው። መጽሐፍ ከጻፉም እዛ ላይ ነው። ሂስ ከሰጡም እዛ ላይ ነው። እከሌ መናፍቅ መባል አለበት የለበትም የሚለው ነው የሚያሳስባቸው። Still እሱ ላይ ነው ገና ለ2000 ዓመት ከእንደዚህ አይነት አስተሳሰብና እዛ ላይ ነው stuck አድርገው የቀሩት ማለት ነው። እንደውም የቀደሞቹ እስልምና ላይ ምላሽ የሰጡ አሉ። የአሁኖቹ ልቅ መናፍቅ ካላሉ ወረቡ አይደምቅላቸውም፣ ስብከቱም አይደምቅላቸውም፣ መዝሙሩም አይደምቅላቸውም ይመስለኛል። መናፍቅ የምትለው just ማርያም ታማልዳለች አታማልድም ላይ ብቻ ነው stuck አድርገው የቀሩት እና ይሄ ጥሩ አይመስለኝም። መንቃት ያለብን ይመስለኛል። ብዙም አያዋጣም። በእነዚህ አይነት ሁኔታ እነሱ እየሄዱ እነኛውን የወጡትን ነው ያሳየናችሁ። ሄዶ ሄዶ አይጨርሳቸውም። እጅግ ብዙ ናቸው። ስለዚህ ማን የበተናቸው? ድርጅት ነው የበተናቸው። በድርጅት ደረጃ ይህንን እንዲሰሩ ተብለው ድርጅት ተመስርቶ ነው። ጮኸን ጮኸን ማንም የሚሰማንም አላገኘንም። ያለውን ጉዳቱን እየተመለከቱት አይመስለኝም። እኛ ነጋ ጠባ የሚመጡ ልጆችን ስናይ ምን አይነት ጉዳት እያደረሱ እንደሆነ ውስጥ ለውስጡን፣ ከዛ ደግሞ ህጎች እንዴት እንዲሻሻሉ እንዲሰሩ እየሰሩ ያለበትን ሁኔታ በደንብ እናውቀዋለን። መረጃዎች በየቀኑ ስለሚደርሱ ብዙ ነገሮች ይደርሱናል። ከግለሰቦችም ከዛ ከወጡ ከእስልምና ከወጡትም ቅርብ ሰው የሆኑ ከዛም ከህግ አካላት የሆኑትም እንደዚህ አይነት ነገሩ መረጃዎች እና በጣም በጣም በሚባል ደረጃ አደገኛ አካሄድ እየሄዱ ነው እነሱ። የኞቹ ግን እና ይህን እንዲታሰብበት ለማለት ያህል ነው። Maybe ክርስቲያን አዘጋጅታል።
አዎ፣ አንዴ እፎይ ትንሽ።
ክርስቲያን አለ።
አለ አለ፣ አይሰማም? እፎይ አንዴ።
ይሰማል።
Okay፣ እሺ።
እፎይ ይሰማል ድምጼ? ክርስቲያን እስኪመጣ የአህመዲንንም የተወሰነ ቢሰሙት አሪፍ ነው። ከዛ ራሳቸው ቢያዩት አሪፍ ነው። ጊዜ ካለ ይህን ካሳየ በኋላ ለክርስቲያን ልኬለታለሁ፣ ቴሌግራም ያሳያቸዋል። Copy link ተወዳጆች አድርጉ። Account ውስጥም እዚህም እየገባችሁ copy link አድርጉ። እፎያው የሚያሳያችሁ ቪዲዮ እሱን ራሱ copy link አድርጉት በደንብ viral እንዲወጣ።
ቆይ ቆይ፣ እኔ እሱን አላልኩም፣ እሱን አላልኩም፣ እሱን አላልኩም።
ቤቱንም copy link አድርጉ።
እፎይ በልና search አድርግ እንደገና። እዚህኛ ውስጥ አይደለም፣ ያኛው account ላይ፣ ሶስተኛ account ላይ እፎይ እንበል፣ እፎይ እንበል የሚለው ላይ
የመጀመሪያው ነው።
የመጀመሪያውን ክፈተውስ።
ብዙ ጊዜ ሴቶች በማን ተከብረዋል? በእስልምና።
እስቲ ወደ ሁለተኛው።
ወይ እኔ እኖራለሁ ወይ አንተ ትኖራለህ።
እሱን አሳየው።
ወይ እኔ እኖራለሁ ወይ አንተ ትኖራለህ። ለምን በእምነት ጉዳይ
ዛሬ መጣሁት እፎይታ ማንም የማያውቀው ማህበራዊ ሚዲያ የማይጠቀም ሰው የለም። እኔ አንድ ኦርቶዶክስ እንደመሆኔ መጠን ነገር ግን በሙስሊም እህት ወንድሞች ላይ የሚደረገው ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ ማየት ደግሞ በደንብ ያቅተኛል። ነቢዩ ሰለላሁ ዐለይሂ ወሰለም ሲሰደቡ ማየት ደግሞ በደንብ ያቅተኛል። ዛሬ ይህን ነገር እኔ አብዝቼ ይቃወመዋል። ሁላችንም ደግሞ ልንቃወመው ይገባል። ምክንያቱም ትናንትና እንደዚህ አይደለንም፣ ነገም ደግሞ መሆን የለብንም። በዘርና በጎሳ የተከፋፈልን ይበቃናል። ሁላችሁም ደግሞ ልታወግዙትና ልትቃወሙት ይገባል። ቪዲዮ ልሰሩበት ይገባል። ምክንያቱም እነዚህ ሰዎች እኛን አይወክሉም። ትላንት ካደግኩበት ከሙስሊም እህት ወንድሞች ጋር በጎሪጥ መታየት አልፈልግም። በምንም መታየት አልፈልግም። በመልካም ነገር በክፉ ጊዜ ያነሱኝ እነሱ ናቸው። በክፉ ጊዜ የምናነሳቸው እኛ ነን። ጥምቀት ሲመጣ የሚጠርጉልን አስፋልት እነሱ ናቸው። ሞሊድ ሲከበር የምንጠርገው እኛ ነን። ዛሬ ለምን ተብሎ የትኛው ሃይማኖታችን ነው የሚፈቅደው መሳደብ? የሰው ሃይማኖት ልሰድብ የሚፈቅድልን የትኛው ሃይማኖታችን ነው? ሁላችንም ሙስሊምም ዲኑን ሊያጠነክር ይፈልጋል። ሆኖም ግን ማለት በዚህ መልኩ አይደለም። ዳዋ ልትወጣ ትችላለህ፣ ግን በዚህ መልኩ አይደለም።
በቃ። Maybe የዛኛው ደግሞ አለህ ጸጉራሙ ሁሌ ምን ላይ የሚሰራው ልከለታል ሌባ።
አለኝ፣ እከፍተዋለሁ አንዴ።
ልኬለታለሁ ልኬለታለሁ። ሌላ ብዙ አሉ፣ ብዙ አሉ። አንድ ላይም የላኩልህ አለ።
ያኛው okay። እነኛውን ኦርቶዶክስ ናቸው። ትልቅ አመክንዮ አድርጎ ያቀረበው ምንድን ነው? እሱ እስልምና እንዳይነካ ለጥምቀት ይጠርጉልናል መሬት ስለሚጠርጉልን ለጥምቀት ሙስሊሞችን እንዴት ትተቻላችሁ? እኔ ኦርቶዶክስ ነኝ፣ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን እንዴ ክርስቲያን ሆኖ እንደዚህ ብሎ ሲጠራ I don't know። ንጽጽር ላይ ቆይቻለሁ። እኔ ራሱ በዚህ መጠን አልጠራም አለ አልችለውም። እስቲ በሉት፣ maybe እናንተ በሉት፣ እኔ አልችልም።
ልጁ በነገራችን ላይ ጌታን እኔ ክርስቲያን አይመስለኝም። ዲን አወራሩ ስታየው የሙስሊም ነው፣ የተቀመጠበት ቤት መጅሊስ ነው ምናምን ነገር እና ግን መስቀል አድርገዋል። ጌታ ይወቅ። ትንሽ ግራ ያጋባል። ሌላው ደግሞ ያላወቀው ነገር ሀቢባ እኮ ቤተ ክርስቲያን ልታሰራ ብር ስትሰበስብ የተባለችውን አይተናል አይደለ እንዴ? አይቻልም፣ በእስልምና ክርስቲያንን ማገዝ አይቻልም፣ ክልክል ነው። በጣም ከባድ ወንጀል ነው። ጦርነት ያስነሳ አይደል እንዴ? ሊገሉኝ ነው ምናምን ብላውላ መሬት ላይ ያለው እስልምና ቢሆን እንኳን ትክክል አይደለም። ወይ ደግሞ ቲክቶክ ሰልመዋል። ለእነሱ የሚሰጣቸው ቪዲዮ እየመረጠ ነው መሰለኝ። ሌላውን ነገር አያዩም። እኔ ግራ ነው የሚገባኝ። ብቻ ከባድ ነው።
ምንድነው እሱ? እኔ አልፈርድባቸውም። ሙስሊሞቹ ፕሮፓጋንዳውን ይጫወቱታል በደንብ እንዳልኳችሁ ነው። የእኛዎቹ ደግሞ ለነገሩ ያው ጋሪ ናቸው አብዛኞቹ ስለሚፈሩ ይጎተታሉ ማለት ነው። እኔ እቃወማለሁ እቃወማለሁ። እኔ ስፖርተኛ ሆኖ በዚህ መጠን ዳይፐር እንደ ዳይፐር ላይ የሚጸዳዳ አላየሁም። ዳይፐራም አትሁኑ፣ እንደ ወንዱ ነው። እ በቁማችሁ ነው፣ በመረጃ ተንቀሳቀሱ። እውነት አርነት ክርስቶስ ድንጋይ የተሸከመ ሰው እኔ ተሸክሜ ነበር። እንደዚህ አይነት ነገር ተለጣፊም አልነበርኩም።
እንደ ወንዱ ሃይማኖታችሁ አትደራደሩ። በእውቀት ላይ ተመርኩሳችሁ በእውቀት አውሩ። ከዛ በኋላ okay የተባልኩት ነገር እውነት ነው አይደለም የሚለውን አጣሩ። እኔ በዋሻ አንድ ቀን ቆሜ ያስሄዱኛል እንዴ? እንደተንጫጩት ያለ መረጃ ባወራ ኖሮ ቆሜ አንድ ቀን ሄድ ነበር እንዴ? እና ከነሱ እንትን በላይ የእኛዎቹ ስታሸረቅ by the way እነኚህ እንደዚሁ እንትን ነው እንጂ ያሁን ሌባ የሰራበት ስላየው ነው። 20,000 እስከሚመጣ ድረስ እኔ ላይ ብቻ ነበረ የሚሰራው ማለት ነው። በቀን ሶስቴ ሁሉ የሰራብኝ ጊዜ አለ። በቀን ሶስት ጊዜ ማለት ነው። እኔ ላይ ቪዲዮ የሰራበት አለ። ግብዳ መስቀል አጥልቆ ሙስሊሞች ጋር ሄዶ፣ ያውም ፖለቲከኞች ጋር ሄዶ፣ የክርስትና ቀንደኛ ጠላት የሆኑ ፖለቲከኞች ጋር ሄዶ ክርስቶስ ሲሰደብ ደንታው ያልሆነ ሰውዬ እኔን አብረው ይሰድባል ማለት ነው። ተሰብስቦ ጀግና አንተ እኮ ጎበዝ ነህ ምናምን ይሉታል። ክርስቶስን እዛው እየሰደቡ እኮ ነው። ወንድ ለወንድ ስመዋል እያሉ እዛው እያሳዩት እያለ እየሳቀ፣ ግብረ ሰዶም ነው እያሉት እያለ እኔ እፎይን እቃወማለሁኝ ይላቸዋል። ደግሞ አብሯቸው በዛው live ላይ ማለት ነው፣ በዛው ሰዓት ማለት ነው። ምን ትሉታላችሁ? ይሄንን አምላክህን ግብረ ሰዶም ነው እያለው በዛው መጠን ላይ ጀግና ሲል ጎበዝ ያ መቃወም አለብኝ እፎይን ትላለህ። ጥላኝ የፈለገ እኔ እንደዚህ አትበል፣ አብረን ተቀምጠን እንዴት ትላለህ እንኳን ብለህ መቃወም እንዴት አትችልም? እና በጣም ከባድ ነው እናንተ፣ ይሄ ነገር በጣም ከባድ ነው። በዚህ መጠን ፕሮፓጋንዳውን ሲጫወቱልና ልክ እንደ ጋሪ ፈረስ ሲጎትቷችሁ ማየት በጣም ያሳዝናል። እኔ እንዳልኳችሁ ነው። እኔ ላይ ጮኸ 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 ጉሮሮህ ይደርቅና እኔ ውሃ ጠጣለሁ። ወዲያው ወዲያው ውሃ ትጠጣበታለህ። ከዛ በኋላ ጉሮሮውን ያምህና maybe ሳምንት ያህል ድምፅ ይዘጋል። እኔ ላይ ለውጥ አታመጣም። እኔ ላይ ለውጥ አታመጣም። ዳይ ነኝ፣ ኡስታዝ ነኝ፣ ምንድን ነኝ፣ ገለመዴ ነኝ፣ ሼክ ነኝ፣ ተራ ምዕመን ነኝ ብትጮህ ሰማይ እየደረስክ ብትፈርጥ እኔ ላይ ለውጥ አታመጣም። ምክንያቱም በመረጃ ነው ማወራው፣ ውሸት አላወራም፣ ሀቅ ነው ማወራው። ከዛ በዘለለ ግን ለውጥ አታመጡ ማለት ነው። ምክንያቱም እውነት ላይ ስለቆምኩኝና በእውነት የተመሰረትኩ እውነት ላይ ምራመድ ስለሆነ እኛ ብቻ እንስራ እናንተ ግን አትስሩ የሚለው አያስሄድም። Maybe እሱንም ማሳየት ይቻላል አስፈላጊ ከሆነ። ምን ብለው ተመካክረው ነበረ? ከዩቱብ የመጡም ልጆች ክርስትና ያሉ እስልምናን የሚተቹትን አካውንታቸውን እናዘጋ፣ ከ social media ላይ እናጥፋቸው፣ የእኛን ልጆች ደግሞ ትልልቅ follower ባላቸው ጋር ወስደን follow እናስደርጋቸው፣ እነሱም በደንብ promote እናደርጋቸውና እውቅና እንዲያገኙ እናድርግ፣ እነኛም እናክስማቸው ብለው ነው የወሰኑት። ይሄ በቃ እኔ ብቻዬን ልብላ፣ እናንተ ግን መኖር የለባችሁም። በጣም ዝገት ነው። ይሄ በጣም ከባድ ነው። አይሳካም ማለት ነው። አይሳካም። ግን ምንድነው እሱ ክርስቲያኖች ልባንኑ ይገባችኋል፣ ልነቁ ይገባችኋል። ሙስሊሞችን እንወዳቸዋለን። ከሙስሊሞች ጋር በጥሩ አኗኗር እንኖራለን። አብረን እንበላለን፣ አብረን እንጠጣለን፣ እንገባበዛለን፣ እንገናኛለን። ማህበራዊ ህይወት ላይ አብረን እናሳልፋለን። ሲቸገሩ እንረዳቸዋለን። ስንቸገርም ሊረዱን ይችላሉ። የሃይማኖቱ ideology ግን እጅግ ሴጣናዊ ነው። እጅግ አጋንንታዊ ነው ሃይማኖቱ። ኢትዮጵያዊ ባህልን ይዘው በኢትዮጵያዊ ባህል ስለሚኖሩ ግን ሃይማኖቱን እነሱ ጤናማ ናቸው ማለት ሃይማኖቱ ጤናማ ነው ማለት አይደለም። ያ ለዩ ይገባል እና እንደዛ ነው ወገኖቼ። ምን ትላላችሁ? አይበቃችሁም?
ክርስቲያን አንዴ ቪዲዮውን ያሳያቸውና ካዘጋጀ።
እሺ ቀጥል።
እንጂ ስለሌላው ነገር አይመለከተውም። እዚያ ጋር የሚያውቀው ነገር የለም። አንድ ሰው እንደዚያ ብሎ ሲሰራ ያ ሰው
ምንድን ነው ትኩረቱ ያለበት? ምንድን ነው የሚሰራው? ወይስ ምንድን እዚህ ጋር ምንድን ነው ጥሩ ነገሩ ብሎ ያንን ነገር ነው እንጂ መመለስ ያለበት፣ ያንን ከሌላ ነገር አደባልቆ የዚያንን ሃይማኖት ብቻ ጥላቻ መንዛት ተገቢ አይደለም። ያንን ነው እኔ የምምለው እንጂ ክርስቶስን አሳልፎ ስለሰጠ ነው ወይስ ይሄን ያክል የሚነገሰው ምናምን ይሉኛል። እንዴት እውነት ነው። አሁን ለምሳሌ እኔ gift ባገኝ፣ ገንዘብ ባገኝ አልጠላም። ማንም ሰው እዚህ ጋር ያስመስላል እንጂ እኔ እንደዚህ ነኝ እንደዚህ ነኝ። እኔ አሁን ለምሳሌ የምኖረው ገንዘብ ለማግኘት ነው፣ የምሰራውም ገንዘብ ለማግኘት ነው። ይሄ እርግጥ ነው መሬት ላይ የወረደ ነገር። ነገር ግን እዚህ ጋር የምናገኝበት መንገድ የሰውን ነገር ያንቋሸሸ፣ ሰውን የሚያጣላ ወይም ደግሞ ሰውን ደግሞ ከሌላው እምነት ጋር የሚያጋጭ ሳይሆን ትክክለኛ በሆነ መንገድ የማንንም ትኩረት ሳይስብ የማንንም ደግሞ ሳያንቋሽሽ ነው ሲሆን ያ ነገር ደስ የሚለው የሚያስንትን የሚለው ማለት ነው። ነገር ግን እነሱ ምን ያደርጋሉ? እዚህ ጋር ክርስቶስን ስለሸጥክ ነው። እኔ ክርስቶስን እኮ መሸጥ አይደለም ይቅርና ማለት ነው ክርስቶስን በክፉ የሚያየው ሰው እንኳን አልወድም። ነገር ግን እንደዚህ አለ አይደል ልወደድ ባይ ወይም ደግሞ ስለዚያ ነገር እነሱ ትኩረት ለማግኘት፣ አሁን እኔ የሆነ ሰው እንደዚህ ነው ብሎ ቢለኝ ለዚያ ትኩረት አድርጌ ስለምመልስለት ትኩረት ለማግኘት ብሎ እኔን የማይለኝ ነገር የለም። ነገር ግን ለእናንተ ቦታ የለኝም። እኔ ትክክለኛ ነገር ለሚያወራ ሰው ነው ቦታ ያለኝ፣ ትክክለኛውን ነገር የሚመለከት ማለት ነው። እና በተቻላችሁት አቅም በተቻላችሁ እስኪ አሁን ለምሳሌ ክርስቲያን ሆኖ በስመ አብ ወወልድ ወመንፈስ ቅዱስ የማይል የለም። እኔ ልበላችሁ በስመ አብ ወወልድ ወመንፈስ ቅዱስ እና ሌላ የሌላ እምነት ሆኖ አይልም ነው። ደግሞ በዚህ ልክ ደግሞ አሁን ለምሳሌ ሙስሊም ምናምን ነገር ይሉኛል።
ይበቃል፣ ክርስቲያን ይበቃል፣ ክርስቲያን
ሙስሊም ይሄን ያክል ወር
ይበቃል። ይሄ የአህመዲንን አይተነው ብንቋጭ ደስ ይለናል። እንግዲህ ይሄ ልጅ ያደረገው ምንድን ነው? ሙስሊም ቤት ሄዶ ነው። Look፣ ይሄ ልጅ እኔ ራሴ ጽፌለታለሁ፣ ብዙ ቪዲዮ mention አድርጌዋለሁ። ይኸው የተሳደቡበት እነሱ እሱ እንደዚህ ነው ምናምን ብዬ አውርቼዋለሁ። ሊሰማውላ ፈቃደኛ አይደለም። አምላኩ ሲሰደብ ምንም አይመስለውም። አምላኩን እንደዚህ literally አምላኩን እንደዚህ በጣም በሚያስጸይፍ ቃል የተሳደቡ ኡስታዞች ተነግሮት check ም አያደርግም። እነሱን ሊያየውም አይፈልግም። ማለት ሚዛናዊ ከሆነ ይህንን አታርግ እንኳን ብሎ አንድ ቃል አይናገርም። ሙስሊም ቤትም ገብቶ እንደዚህ ነው በቃ እንደዚህ እንዳያችሁት ነው። ሀውስ እንደዚህ አይነት ክርስቲያኖች ካላችሁ ንቁ፣ ብትነቁ ይሻላችኋል። በጣም ንቁ። ሌላው ደግሞ የአህመዲን ጀበልን ምን አይነት ምን አይነት እቅዶች እንደሆኑ እየመጡ ያሉት ብታውቁ ሁሉም ክርስቲያን ቢያውቅ ደስ ይለኛል። ይሄ ፀሐይ የሞቀው ሀገር ያወቀው ነው። በትልልቅ ሚዲያዎችም ጭምር እንትን እየተባለ ያለ ነገር ነው። ያ ደግሞ ከየትም የመጣ አይደለም፣ ከቁርአን ነው። ቁርአን ላይ ያለውን ነገር ቅድም እፎይ ብሎታል። የግብፅ ዕጣ ፈንታ ነው የሚደርሰን። የግብፅ ዕጣ ፈንታ ነው የሚደርሰን። ያ ደግሞ ግብፅ እንዴት ነው የሚለውን ታሪኩን ገብታችሁ ማንበብ ማጥናት ነው እና ተረጋጉ ለማለት ያለው ከእነዚህ አይነት ሰዎች። ቀጥል ክርስቲያን።
እኔ በጣም ይሄ ልጅ በጣም እንትን ካለኝ by the way ሚዲያ ላይ መጥቼ ባላወጣ ደስ ይለኛል። ምክንያቱም 20,000 እስከሚያመጣ ድረስ እኔ ላይ ብቻ ነበር የሰራው። 20,000 ምናምን follower እስከሚያመጣ እኔ ላይ ብቻ ነበር የሚሰራው፣ ነጋ ጠባ ማለት ነው። እና ባለፈው እንደውም አሁን ምን አለ፣ ደርሰንበታል። እስልምናን ለማጠልሸት ተደራጅተው እየሰሩ ነው። እፎይ ነው አደራጅ ብሎ ነቢዩን ለማጠልሸት ሀገር እንድትበጠበጥ ምናምን ከፖለቲካ ጋር ለማገናኘት ማለት ነው። በውስጥ እየሰሩ ነው። ሃይማኖታቸውን ቁጭ ብለው የሚሰድቡ ልጆች እንትን ብላ አደራጅተው ምናምን ነገር ብሎ እና እንትን እያለ ነበረ። አብሯቸው እዛ እንደዚህ እያለ ነበረ። በጣም ያሳዝናል። ሌላኛው ያነሳው ምንድን ነው gift ስለሚሰጠው ምናምን። ዛሬም ቅድም ውይይቱን ለማምለጥም የሞከሩት ምንድን ነው እሱ gift ሊያገኝብህ ነው ምናምን ነገር። እውነት ለመናገር almost አንድ ዓመት ሆነኝ። አንድ ብር ከቲክቶክ ላይ ወስጄ አላውቅም። አንድ ብር ነው ያልኳችሁ። ከቸገረኝ ኑ አምጡ ብዬ እኔ በአደባባይ እነግራችኋለሁ። Live ኤን ከፍተና ወንድሞቼ ናችሁ፣ ሲቸግረኝ ኑ ብር አምጡ እላችኋለሁ። አንድ ብር ግን በቲክቶክ ላይ እኔ በ gift ወስጄ አላውቅም። So ወደ ኪሳቸው ይገባል ማለት ነው። Anyways ቀጥል ክርስቲያን።
ያ ትንሽ ይሄ ረዘም የሚል ቪዲዮ ነው፣ 10 ደቂቃ ነው፣ ግን አንድ 3 4 ደቂቃ ይዩትና
ከ2 ደቂቃ ምናምን ጀምሮ፣ ከ2 ደቂቃ ምናምን በኋላ ወይ ከ1 ደቂቃ በኋላ ጀምሮ።
ያ።
ገርሞ ባለፈው አልጠየቀኝ ምንድን ነው ያልኩህን? ይሄ ዘመቻ ነው። ይሄ እንደዚህ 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 ነው። ለምን እንደሚያደርጉት ካወቅ just leave them ነበር ያልኳል። ይኸውልህ ለምን እንደሚያደርጉትና እንዴት እንደሚያደርጉት እንዴት የተቀናጀ እንደሆነ ይኸውልህ ስማ።
የሚከተሉ ግቦችን ለማሳካት ይተገበራል። አንደኛ አስተሳሰቡን mindset ኡን መለወጥ ነው። ያ mindset ኡ እስካለ ድረስ ከኛ ከምንፈልገው ተቃራኒ የሆነ ነገር እያመረተ መላኩ ስለማይቀር ያንን ለመቆጣጠር የግድ ይሄ ነገር መቀየር ስላለበት ነው እና ይህን ግምት ውስጥ መክተት ነው። ሁለተኛ ተነሳሽነትን፣ motivation ኣቸውን፣ inspiration ኣቸውን ማሳጣት ነው። ተነሳሽነት ውስጥ ካለ ድረስ በዛ ተነሳሽነት ምክንያት ሰውየው የሚያደርጋቸው ነገሮች ወደኛ መምጣታቸው ስለማይቀር ማለት ነው እና ይህን ግምት ውስጥ መክተት ያስፈልጋል። ሶስተኛ ደረጃ አእምሮ ከሚሰራባቸው ነገሮች አንዱ ተስፋ ነው። ተስፋ እስካለ ድረስ በዛ ተስፋ የተነሳ አእምሮ ተስፋ ወደተደረገበት አቅጣጫ በራሱ ማሰብ መስራቱ ስለማይቀር ተስፋ ማስቆረጥ አንዱ ታሳቢ የሚደረገው ነው። አራተኛ ደረጃ የማመዛዘን አቅምን ማሳጣት ነው። አንድ ሰው ተረጋግቶ አስቦ አመዛዝኖ ነገሮችን ማየት እድል ካለ ክፍተቶችን መሙላት፣ ማስተካከል against መሄዱ ስለማይቀር ያን control ማድረግ ነው። ሌላው በራስ መተማመንን self confidence ን ማሳጣት ነው እዚህ ጋር ያለው። ሶስተኛ ደረጃ የፈጠራ ችሎታን ማሰናከል ነው። ሰዎች creative በሆኑ ቁጥር against us እርምጃ ይወስዳሉ። Against us አዳዲስ መንገዶችን ስለሚፈጥሩ ያን ማሰናከል በሚል ነው ስራ ላይ የሚውለው። ሰባተኛ መልካም ልማዶችን habit ኦችን ማስቀረት፣ ሰዎቹን empower የሚያደርጋቸው የሚያጠናክራቸው ነገሮች ማስቀረት ነው። ስምንተኛ ግንኙነቶችን relation ን ማደፍረስ ነው። ሰዎች በተለያየ አቅጣጫ አቅም ከሚሰጣቸው ወደሚያጠናክራቸው የእርስ በርስም ይሁን ከሌላ አካል ጋራ ግንኙነታቸው strong ከሆነ ያ አደጋ ስላለው ያንን ማደፍረስ ነው። ዘጠነኛ ብልህነታቸውን በተለይ የስሜት emotional intelligence ኡን ማሳጣት ነው። 10ኛ አመለካከታቸውን መቀየር ነው። በተለያዩ ነገሮች ያላቸውን አመለካከት መቀየር ነው። 11ኛ የይቻላል መንፈስን መስለብ ነው። 12ኛ እምነታቸውን፣ ሃይማኖት የሚለው ሊሆን ይችላል፣ ግን specifically እምነት ነው። Against you ወደኛ ወደ አንተ እንዲሄዱ እንዲሰሩ የሚያነሳሳቸው እንዲያምኑ የሚያደርገውን እምነቶች አንጓዎቹን ፈልጎ ያንን target ማድረግ ነው። 13ኛ መረጋጋትን ማሳጣት ነው። 14ኛ አዎንታዊ ስሜቶችን ወደ አሉታዊ መውሰድ ነው። Parallelly አሉታዊ
ይህ ስነልቦና ጦርነት ተከፍቶብን ላያችን ላይ።
ያ ይሄ ነው ሴራው እንዳጠቃላይ የክርስቲያኖችን motivation ኣቸውን፣ ተነሳሽነታቸውን፣ creativity ያቸውን መግደል፣ እነዚህን የመሳሰሉ ነገሮች ነው እንግዲህ አጀንዳ ተቀርጸው ቁጭ አሉት። ወደ መጨረሻ አካባቢ ደግሞ ምን ይላል? ሃይማኖታቸውን በተመለከተ ወደኛ የሚመጡበትን ወይም ደግሞ ሙስሊሞች የሚሆኑበትን መንገድ ብሎ ያስቀመጠው ነገር ምንድን ነው? አንደኛ ጥሩ ጥሩ ነገሮችን ሃይማኖታዊ ነገሮችን መናገር፣ ይሄ ሃይማኖታዊ ነገሮችን build ጥሩ ጥሩ ወደኛ ተነሳሽነት ለኛ ልባቸው የሚነሳሳበትን ነገር መፍጠር፣ የእነሱን ደግሞ ሃይማኖታቸውን የሚያምኑበትን ወይም ደግሞ የሚያውቁበትን ነገር መግደል። እንግዲህ ይሄ ነው አጀንዳ ተቀርጾ ቁጭ ተብሎ በእነ አህመዲን ጀበል ይሄ አጀንዳ ነው እንግዲህ የ50 ዓመት የ60 ዓመት እቅድ ተብሎ በሙስሊሞች እየተተገበረ ያለው ማለት ነው። እና በዚህ ላይ ሀሳብን ስጥበትና አንድ ቪዲዮ አሳይተን ወይ እንትን እንላለን።
እንትን መጽሐፍ ሁላ አሁን በኦሮምኛ ታትሞ ወጥቷል። የእሱ መጽሐፍ በነገራችን ላይ ኢየሱስ ላይ ማለት ነው። እኛ ግን አንድ መጽሐፍ ጽፈናል እስልምና ላይ የለንም።
እሺ ይሰማችኋል?
ይሰማል። አዎ።
እና ይመቻችሁ።
እና ጥሩ ነው።
ላሳይ እፎይ።
ብሎ የሚውለበለብበትን ላኢላሃ ኢለላህ ባንዲራ ከምድር በላይ ከፍ ብሎ የሚውለበለብበትን፣ ዓለም በሸሪዓ የምትዳኝበትን ቀን አላህ ያቅርብልን።
ዓላማቸው የሸሪዓ መንግስት መመስረት ነው።
ይህ ሀገር የኛ ነው። የስያሜው ጉዳይ ኢንሻአላህ ስህተት ከሆነና መስተካከል ካለበት ሌላ ጊዜ ሊስተካከል ይችላል። ምድሪቷ ግን የእኛ እንጂ የሌላ የማንም አይደለም። በቀዳሚነትም እኛ ነን። ታሪካዊ ማረጋገጫም ካስፈለገ
ሀገራችን ላይ እኮ ከክርስትና በፊት እኮ አይሁድ ነው የገባው እዚህ ሀገር ላይ። አዎ፣ ታሪኩ ይኸው። መጀመሪያ አይሁድ ገባ፣ ተከትሎ ክርስትና ገባ። ከክርስትና በኋላ በተወሰኑ መቶ ዓመታት ልዩነት እስልምና መጣ። ይሄ ሆኖ ታሪካችን። ከክርስትና በኋላ በተወሰኑ መቶ ዓመታት ልዩነት እስልምና መጣ። ይሄ ሆኖ ታሪካችን።
ምድሪቷ ግን የእኛ እንጂ የሌላ የማንም አይደለም። በቀዳሚነትም እኛ ነን። ታሪካዊ ማረጋገጫም ካስፈለገ በሞራል እንኳ የነሱ እንዲሆን አንፈቅድላቸውም። የታሪክ ምስክር የላቸው ወይ የሃይማኖት ምስክር የላቸው። ሞራል እንዲኖራቸው እንኳን ሊገባቸው አይችልም።
ከክርስትና በኋላ በተወሰኑ መቶ ዓመታት ልዩነት እስልምና መጣ። ይሄ ሆኖ ታሪካችን።
ሀገሪቷ የእኛ ለመሆኗ ጥርጥር እስከሌለን ድረስ እንስራ፣ እንንቀሳቀስ። አንዳንድ ጊዜ ሞራሉና ስሜቱ ሲሞት ሀገራዊ ስሜት ሳይኖረው ሰውየው ምን አስጨነቀኝ ይላል። ድሮም የካፊር ሀገር እጅ ይህን ሀገር ለቆ መውጣት ነው እንደሚሻለው። ለምን መካ ሄጄ አልኖርም ይላል። በቃ ሞራሉ ይሞታል። ስለዚህ በሀገሪቱ ጉዳይ በኢኮኖሚውም በፖለቲካው መስክ በቃ አይጨነቅም። ለምን የእሱ አይደለችና ሀገሪቷ የካፊሮች ሆናለች፣ አሳልፎ ሰጥቷል ማለት ነው። ለምን ማን የሰጣቸው ለነሱ? የታሪክ ምስክር የላቸው ወይ የሃይማኖት ምስክር የላቸው ወይ ደግሞ ሌላ ምን።
ከክርስትና በኋላ በተወሰኑ መቶ ዓመታት ልዩነት እስልምና መጣ።
እናመሰግናለን። እንደዚህ አይነት መጋጨት በህይወታችሁ አያደርስባችሁ። ሁለቱ አሁን ይጋጩ። ለምን debate አያደርጉም? በእኔ ቤት?
ጋዜጠኛው ደግሞ አዎ የሚለው ክርስቲያኑ ደስ አይልም። ዝም ብሎ አዎ ይላል። ጌታ
የተሸጠ mind ስላላቸው ምንም መሞገት አይችሉም። በታሪክ እስራኤል የምትባል ሀገር እንኳን የለችም ብሎ ሲለው አዎ ይላል። እና ከባድ ነው። ያው ለፍርፋሪ እና ለሳንቲም አንድ አለ። ሁለተኛ ደግሞ ክርስትናውን አያውቁትም። ሁለተኛ ደግሞ ፍራቻ አለባቸው። አብዛኞቹ ፈሪ ናቸው ክርስቲያኖቹ እና በሃይማኖታቸው ጉዳይ ላይ ፈሪ ናቸው። መጠጥ ሲጠጡ ብቻ ነው ክርስቲያኖች ደፋር የሚሆኑት። ሰካራም ሲሆኑ ነው የሚደፍሩት። እንግሊዘኛንና ወኔ የሚኖራቸው ሰካራም ሲሆኑ ነው። ክርስቲያኖቹ እንደዛ ነው። ሙስሊሞቹ at least በሃይማኖታቸው ላይ እንደዚህ አይነት ቀልድ አያውቁም። እና sorry እብን ሐኪም ታምራት ምን እንታዘዝ?
እፎዬ ሰላም ብያለሁ። የእውነት በጣም እግዚአብሔር ዘመኔን ህይወትን መውጣት መግባትን ሁሉ እግዚአብሔር አምላክ አብዝቶ ይባርክ። በጣም ደስ ብሎኛል ስላገኘው ዘመኔን ሁሉ እግዚአብሔር አብዝቶ ይባርክ። እዚህ ጋር ሁላችሁም ክርስቲያኖች፣ ሙስሊሞች ሁላችሁንም ሰላም ብያችኋለሁ። ሰላማችሁ ከአባታችን ከእግዚአብሔር ከልጁም ከጌታችን ከኢየሱስ ክርስቶስ በያላችሁበት የእግዚአብሔር ሰላምና የእግዚአብሔር ደስታ ከእናንተ ጋር ይሁን። በመቀጠል በተለይ ወላይታ፣ ሀዲያ እና ከምባታ አካባቢ እና ምን ለማድረግ ፈልገዋሉ ሙስሊሞች ኦርቶዶክስና ጴንጤ ያለውን እርስ በርሳቸው አጋጭቶ መሀል ለመግባት ከጴንጤ ጋር አብሮ በመሆን የማጋጫ ስራ እየተንቀሳቀሱ ይገኛሉ። በጣም ማለት ነው። ይሄን በተለይ ደግሞ ወዚህ አላባ አካባቢ፣ አዲሎ፣ ከምባታ፣ ወላይታ አካባቢ በደንብ አድርጋችሁ ይሄን በተለይ ኦርቶዶክስና ጴንጤ ብዙ ልዩነት አድርጎ በመፍጠር እስልምናቸውን ለማስፋፋት በጣም እየተንቀሳቀሱ ናቸውና ያው እኔ ከእስልምና ጋር ምንም የሚያገናኝ ማለት ነው። ምክንያቱም እኛ ክርስቲያን እስከሆነን ድረስ በአንድ ላይ በአንድነት ክርስቶስ አምላክነትን እናውጃለን። ከዛ ውጭ ግን እኛ ከእስልምና ጋር ምንም የሚያገናኘ ነገር የለምና በአንድነት ትልቅ ዓላማ ምናምን ይዘን ባለፈው account ሲዘጋ አጠቃላይ እኛ ወንጌል አማኞች የእውነት ስንጸልይ ነበረ። እንዲሁ ደግሞ ብዙዎች follow እንዲያደርጉ copy link እንዲያደርጉ በጣም ስንንቀሳቀስ ነበርና ምክንያቱም እስልምና ዋናው ዓላማ ክርስትናን ማጥፋት ነው እና ክርስትና እንዲጠፋ ነው ዋናው ዓላማው ማለት ነው። ስለዚህ ይህን ተገንዝባችሁ አጠቃላይ የተዋሕዶ ልጆች እንዲሁም ወንጌል አማኞች ወይም ጴንጤዎች ተሰብስባችሁ በአንድነት ማለት ነው ይህን የሙሐመድን የጨለማ አስተሳሰብ ማለት ነው። በጣም የጨለማ አስተሳሰብን በደንብ መዋጋት አለብን። ሲቀጥል ደግሞ የዋናው እኛ የምንዋጋው ከሙስሊሞች ጋር ሳይሆን ከሙሐመድ አስተሳሰብ ጋር ነውና ይሄ ነው። እፎይ ተባረክልኝ በእናትህ። ይሄን ሀሳብ ለማውራት ነው። በተለይ ደቡብ አካባቢ ያላችሁት በጥንቃቄ እንንቀሳቀስ ለማለት ነው።
እሺ፣ እናመሰግናለን። ደቡብ ላይ የተለያዩ መረጃዎች ደርሰውኛል። I think ትናንትናም የተላከልኝ መልእክት አለ፣ አይቼዋለሁኝ። እና እንግዲህ ያው ትናንትናም maybe አንተ ላይ አንተ አይደለም የላከልኝ አለ። እሺ፣ ህዝቡ ማወቅ አለበት፣ እወቁ። ያ ነገር ነው። እስልምናን ለማህበራዊ ኑሮ ማንፈቅደው ሃይማኖት ነው። እስልምና ለማህበራዊ ኑሮ እንኳን ቢሆን ሰዎቹ ይሆናሉ። እስልምና ግን ማንፈቅደው ሃይማኖት ነው። እና እስኪ ምን ምን ቦታ ምን ይደረጋል እሱ እግዚአብሔር ነው የሚያውቀው። Anyways ታምራት ለመረጃው እናመሰግናለን። አብናኪም አለ።
አለውኝ እፎይ። እንግዲህ ግልጽ ነው በቃ ለሚሰማው አካል በተለይ ኦርቶዶክሳውያን እንንቃ። የተወሰነም ቢሆን እንግዲህ ይሄን ያህልም እስከ ዛሬ ድረስ በጣም ብዙ መረጃዎች አሉ። በተለይ ክርስቲያን ወገኖች እዚህ ጋር ያላችሁ መረዳት ያለባችሁ ነገር አለ። ለሌላውም እንዲረዳ ማድረግ ግዴታችንም ጭምር ነው። ብዙ መረጃዎች አሉ ከብዙ ዓመታት በፊት ጀምሮ ያሉ። እነዛን ሁሉ ብዙ ጊዜ የማናነሳቸው ደጋግመን እያነሳን የወላችሁ እስልምና የወላችሁ ማንለው እንደ ማህበረሰብ ተከባብሮ ተዋዶ የመኖር እሴት ስላለን፣ አንዳንድ ጊዜ ግን በተለይ በተለይ ይሄ ከእነሱ የአኗኗር system ባሻገር ክርስትናው ላይ ከፍተኛ የሆነ ጫና የሚያመጣ፣ እኛ ቲክቶክ ላይ ብዙ platform ኦች አሉ፣ ቲክቶክም ዩቲዩብም ሌላም፣ ግን ተሰማርተው የሚሰሩባቸውን ቦታዎች እናስብ። ስለ አንዷ ነፍስም ግድ ይበለን እና በዚህ ደረጃ ጫና የሚያደርሱ ነገሮችን አሁን እፎይ ክርስቲያን ሲያሳዩን እንድንነቃ፣ ምን አይነት ስራ እየተሰራ እንደሆነ እንድናውቅ፣ እኛም ready እንድንሆን፣ ደግሞ ሌላውንም እንድናነቃ፣ እዚህ ጋር ያሉ ወንድሞችን እንድንደግፍ፣ መደገፍ ያለብንን level አስቡት። ምን ያህል እየሰሩ እንደሆነ እነ እፎይ ወንድማችን በተለይ ምን ያህል እየሰራ እንደሆነ እንረዳ። ምን አይነት ስራ ስንል risk በነፍሱም ቢሆን ቆርጦ እንደዚህ አይነት ስራ መስራት ቀላል ነገር አይደለም። Of course እዚህ ላይ ማናወራቸው ብዙ ነገሮች እንዳሉ ሆነው ማለት ነው። So ማንም ይምጣ ማን፣ ማንም ምን ይበል ማን፣ እዚህ ጋር ከፍተኛ ስራ እስልምናውን ለማሳወቅ ክርስቲያኖችን ለማንቃት እየሰራ እየተጋ ያለው ወንድማችን ነው እና በምን አይነት መጠን መደገፍ እንዳለብን ሁላችንም ማሰብ ግዴታችን ነው። እንዴት ነው ትልቁ ትልቁ ከእናንተ የሚጠበቀው ነገር ምንድን ነው? እስከዛሬ የተጠበቀው share ማድረግ፣ ኮፒ ማድረግ፣ ነገሮችን ቶሎ መቀባበል። በነገራችን ላይ ይሄ በጣም least የሚባለው ነው። ግን መሆን ያለበት ምንድን ነው ብለን ስናስብ ገና ሳንነጋገር እንኳን መግባባት ነበር። ሳንነጋገር by the way ሳናወራ መግባባት ነበረብን። ሳናወራ ገና እና በዚህ ደረጃ የሚቀርቡ ነገሮችን በውስጣችሁ ይዛችሁ እናንተም አንድ ንቁ፣ ሁለተኛ አካባቢያችሁ ላይ ያሉ ክርስቲያኖችን አንቁ። ሲቀጥል ደግሞ ለየትኛውም ክርስትናው እንዲሰበክ by the way ቅድም ሲነሳ መንገድ ላይ ቆመን እንሰብካለን ማለት አይደለም። በዛ mistaken wrong way እንዳትወስዱት። እኛ መሄድ ባለብን ስትራቴጂዎች ግን መሄድ አለብን ነው። It's all about actions፣ እርምጃ ነው። ምን አይነት እርምጃ እየተራመድን ነው? እንደ ክርስቲያን እንደ ቤተ ክርስቲያን ስንል በጣም ብዙ ይቀረናል። እንደውም ይቀረናል ሳይሆን አልጀመርንም፣ የለም። ስለዚህ በዚህ ደረጃ በቲክቶክ ያለውን በዚህ ደረጃ ማሳደግ መቻል ተደራሽነቱም ከፍ ያለም ስለሚሆን ሌላ ዩቲዩብም ይሁን whichever እኛ ነቅተን ready ሆነን መጠበቃችን፣ ሌላውን ማንቃታችን፣ እያነቃን መቆየታችን፣ ከምንም በላይ መጀመሪያ ስናወራ የነበረውን የሙስሊሞችን የፕሮፓጋንዳ መረዳት፣ ፕሮፓጋንዳቸውን መረዳት፣ ሰውን ከሃይማኖት ለማሳት ያላቸውን ፕሮፓጋንዳ፣ እኛ ስለ ፖለቲካው አይመለከተንም፣ ስለ ኢኮኖሚው አይመለከተንም፣ ሌሎች ጉዳዮች ሁሉ አይመለከቱንም። አጀንዳችን ስለ ነፍስ ነው፣ ስለ ነፍስ ነው። ስለዚህ አንድ ክርስቲያን ከብርሃን ወጥቶ ወደ ጨለማ እንዲሄድ አንፈልግም። በቃ አጀንዳችን ስለ አንድ ሰው ነፍስ መዳን አለመዳን። በዚህ ደረጃ ስንሄድ ፕሮፓጋንዳቸውን ተረዱት። የሚሰሩትን ፕሮፓጋንዳ ምን አይነት ስሁት የሆነ አስተምህሮን ቀብተው ሊያቀርቡ እንደሚሞክሩ በስትራቴጂያቸው ጭምር አሁን አሳይቶናል አይደለም? በስትራቴጂ ጭምር የያዙትን የእነሱን ስንት እንትን የሞላበትን እምነት ጥሩ አድርጎ ማቅረብ ተመልከቱ። ይሄ በውሸት ማለስለስ፣ እኛ ደግሞ የያዝነውን ለማጠልሸት መሞከር በውሸት እና ክርስቲያኑ መንቃት አለበት። ሁሉም መማር አለበት። በቃ ያ ሳንማር እነንትን አሉ እነንትን አሉ ብለን ተማምነን የምናልፍበት ጊዜ አብቅቷል። የለም፣ ሁሉም ሰው ready ሆኖ ሌላውንም ማንቃት መቻል አለበት ለማለት ነው። አላብዛው። ቃለ ሕይወት ያሰማልን። እንግዲህ የነፍስ ዋጋ ያርግልን። እፎይ ሁላችሁንም እግዚአብሔር ይመስገን ስለነበረንም ሰዓት።
እናመሰግናለን። ያ ዋና ዓላማችን እሱ ነው። እስልምናን እንግዲህ የተወሰነ ህዝቡ እንዲያውቀው ነው። Just friendly ነን ምናምን ነገር አትንኩባችሁ የእነሱን ሃይማኖት የሚባል ነገር የለም። ልክ ከፕሮቴስታንቶች ጋር እንደሚደረጉት ውይይቶች ከእስልምናው ጋርም ይደረጋል ማለት ነው። እኛ የእናንተን እድሜ ልክ እንተች፣ እናንተ ግን የእኛን አተቹ የሚል አይሰራም ማለት ነው። በጠረጴዛ ዙሪያ እንወያያለን። እነሱ እንደዛ ነገር አይፈልጉትም። ያ ደግሞ አያዋጣም። እኛ ብቻ እንተቻችሁ፣ እናንተ ግን እንዳተቹን። እኛ አደባባይ ወጥተን እናስተምር፣ እናንተ ግን የእኛን እንዳነኩ። እኛ እናንተ ቁርአን መጽሐፍ ቅዱስ ላይ እየለቀለቅን እንደፈለግን አምላካችሁን እንናገር፣ እናንተ ግን የእኛን አትናገሩ። ይሄ በአንደኛው century ላይ የሚያስኬድ አይመስለኝም። ያስኬዳል ብላችሁ ካላችሁ ተኙ በደንብ እና እንደኔ ግን አያስኬድም ማለት ነው። Anyways የዛሬው ውይይታችንም I mean ለውይይት የጠራንም ኡስታዙ ምን አይነት ማፈግፈግ እንዳደረገና ፖለቲካ እንዴት እንደሰሩ ለመስራት እንደሞከሩ አይታችሁታል። ግን ምንድነው እሱ እያንዳንዱ አሁን እናወጣቸዋለን። ያንን repost share በማድረግ ለእህቶቻችን በተለይ ምስልምና ውስጥ ላሉ አውቀሽ ወንድ ተከትለሽ ለምትሄጁ አይደለም ወይንም ደግሞ ከክርስቶስ ይልቅ የወንድ ፍቅር ለማድረከሽ ሳይሆን እስልምና ውስጥ ላሉና እውነትን እንደሚያውቁ ለሚናፍቁ ለእነሱ share ታደርጉላችኋላችሁ። Debate ኡ የሚቀር ከሆነ በደንብ ይሰራለታል ማለት ነው። ገና እሱ ፕሮፓጋንዳ አንድ ስድስት ቪዲዮ ስሩልኝና ውይይቱን ለምን መቀበል እንዳሌለብኝ ከዛ እሱን አቀናብሬ ለቅቄ ውይይቱን አልተቀበልኩም እላለሁ። ስለዚህ በውስጥ ቪዲዮ ስሩና ንገሩኝ ብሏቸዋል። ገና እሱ ውይይቱን ለማይቀበልበት ምክንያት እነሱ ምክንያት ነግረውት ነው እሱ ውይይት የሚሸሸው ማለት ነው። ምክንያቱም ውይይቱን ላለመቀበል ራሱ ምክንያት ስለሌለው ራሱ ስለተቀበለኝ ማለት ነው። በዚህ መጠን እስልምና በውሸት የተጠቀለለ በውሸት ውስጥ የሚዋኝ ልክ ከውሃ ውስጥ አሳ ከወጣ እንደሚሞተው እስልምናም ከውሸት ውስጥ ከወጣ የሚሞት በውሸት ዋና የሚዋኝ በሴፍ የሚጠበቅ ሃይማኖት ነው። በዚህም በዚህም ግድቡ ሴፍ ነው። በዚህም ብትል ሴፍ ነው የሚጠብቅህ፣ በዚህ ብትል ሴፍ ነው የሚጠብቅህ። ውስጡ ደግሞ የውሸት ዋና ያለበት ነው። በውሸት የምትዋኝበት ነው። ስለዚህ እስልምና always ከጭንቅላታችሁ እንዳትረሱት፣ ካልዋሸ በሴፍ ካልተጠበቀ ሟች ነው። በቃ የፈለገ ነገር ካልዋሸ ሴፍ ካላነሳብህ እስልምና ሟች ነው።
እና maybe ይሄ ምለው አሁን ላይገባችሁ ይችላል። እስልምናን ባጠናችሁት ቁጥር፣ ባወቃችሁ ቁጥር የሰዎቹ ውሸት ይገባችኋል። So ይህንኛው ኡስታዝ ምንድነው እሱ እንደዚህ ቲክቶክ ላይ እንዳሉት ደግሞ የተወሰነ የውሸት ክህሎት ላይኖረው ይችላል። ለዛ ነው ንጽጽር ክህሎት የለውም ያሉትን ሰውዬ ቤታቸውን ከፍተው፣ ልብ በሉ፣ ከእፎይ ጋር ለመወያየት የንጽጽር ክህሎት የለውም ያሉትን ኡስታዝ፣ ንጽጽር ማያቅ ኡስታዝ እንዴት ነው እሱን debate አደርጋለሁ ብሎ ጥሪ የሚያቀርበው ብለው የተቹትን ኡስታዝ እሱ ቤት ሲመጡ ደግሞ ምን አሉት? አንተ ከሱ በላይ ያሉትን መምህራኖቹን ነው debate ማድረግ የምችለው፣ አይመጥንህም አሉት። የሞራል ግንባታ ቅድም ኢብን እንዳለው ማለት ነው። ሞራሉን ለመገንባት ሲሉ ኡስታዙን አንተ ትልቅ ቦታ የምንጠብቅ ትልቅ ቦታ የተከበርክ ስለሆንክ አይመጥንህም። ቤታቸውን ከፍተው ግን ምንድን ነው ያሉት? ክህሎት እንኳን የሌለው ውይይት እንዴት ነው እሱ ውይይት እወያያለሁ ብሎ የሚለው? ቪዲዮአችሁ አለን። ውሸታችሁን ለእህቶቻችሁ እየሰጠን እናሳይባችኋለን፣ እናጋልጥባችኋለን ማለት ነው። እስልምና ከውሸት ውስጥ እስካልወጣ ድረስ ይህንን ውሸት፣ ምክንያቱም ሐሰተኛ ሐሰት ልጆች ስለሆናችሁ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 44 እንደሚናገረው እናንተ ከአባታችሁ ናችሁ እንደሚል፣ ያ በሐሰት ላይ የተመሰረታችሁ የቆማችሁ ስለሆናችሁ፣ anyways እዛ ውስጥ እስከ መቼ እንደምትዋኙ አናቅም። እፎይ ይዋሻል አይዋሽም? እፎይ ያለ መረጃ ያወራል አያወራም? እስልምና ለውሸት መቆም ይችላል አይችልም? እስልምና በሴፍ ካልተጠበቀ ቆሞ መሄድ ይችላል አይችልም? የእስልምና ምርኩዙ ውሸት ነው። የእስልምና ምርኩዙ ሴፍ ነው። ፕሮፓጋንዳችሁን በኪሳችሁ ትይዙታላችሁ። ያቀረባችሁትን debate እቀበላለሁ። የትኛው ፕሮፓጋንዳችሁን ያው ጎደሎ ጭንቅላት ላላችኋቸው እህቶቻችሁ ይሁን። እህቶቻችሁን ማታፍሩበት ከሆነ፣ አክብሯቸዋል የምትሉ ከሆነ፣ ኡስታዙ ከፈራ ሌሎቻችሁም debate አድርጉኝ። የትኛውም ኡስታዝ ይምጣ debate ያድርገኝ። ግን ኡስታዛችሁን ባትከላከሉለት፣ በዚህ መጠን ባታዋርዱት ጥሩ ነበረ። Master ያለው ነው የተባለ ኡስታዝ ቤታችሁን ከፍታችሁ ንጽጽር ክህሎት የለህም ካላችሁት በኋላ እሱ ቤት መታችሁ ደግሞ አይ እፎይ አይመጥንህም ማለት ሁለቱ ይጋጫሉ። አስቀድማችሁ ቤታችሁን ከፍታችሁ ያላችሁት ምንድን ነው? የንጽጽር ክህሎት የለህም፣ እንዴት ነው እሱ debate ማድረግ የምችለው ነው ያላችሁት። እና እንደዛ ነው። Anyways መልካም ጊዜ፣ bye bye።